በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ፣ ፍቅሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ በኋላ እንደ ሰው ሁሉ ወደ ሰማይ ሳታርግ በመቃብር ፈርሳ እንድትቆይ አልተዋትም። እርሷ እንደ ሰው በደካማ ተፈጥሮ አልተፈጠረችምና እንደ ስጋዊ ደማዊ ፍጥረት በመቃብር አልተዋትም፣ ወደ ሰማይ አሳረጋት እንጂ። መላእክት በሚኖሩበት በሰማይ ቤት ኖረች። አሟሟቷም እንደ ሰው አሟሟት አይደለም። ስጋዋም በመቃብር ተቀብሮ አልቀረም። ካረፈችበት ጀምሮ በዕፀ ሕይወት ስር ስጋዋ 6 ወር ኖረ እንጂ። ስጋዋም የተቀበረባት ምድር እንደ ማንኛውም መሬት አይደለችም። መቃብሯም እንደ ቀደሙ ሰዎች መቃብር አይደለም። እንደ ነቢያት እንደ ሐዋርያት መቃብርም አይደለም። እነርሱ በስጋ መወለዱን መስክረዋልና፣ እርሷ ግን ክርስቶስን በማኅፀኗ ተሸከመችው። ዳግመኛም የእነርሱ ተፈጥሮ በዓለም እንዳሉ ሰዎች ተፈጥሮ ነውና፣ የእመቤታችን የቅድስት ድንግል ማርያም ተፈጥሮ ግን እንደዚህ አይደለም። ስለዚህ የእመቤታችን የቅድስት ድንግል ማርያም ስጋ የተቀመጠው በውስጧ ገነት የሚገኝባት ልዩ ንጽሕት ያማረች በምትሆን ኤዶም በተባለች ምድር ነው። ይህችም ምድር እግዚአብሔር የፈጠረው የአባቶች አባት አዳም ከሙታን ተለይቶ የተነሳባት ናት። ምድሪቱም ንጽሕት ልዩ ናት። ስለዚህ የእመቤታችን የቅድስት ድንግል ማርያምን ስጋ በውስጧ አኖሩ። በዕፀ ሕይወት ስር ተቀመጠች። ይኸውም የተድላ የደስታ ቦታ ነው። የገነት ምድር አዳም ከውስጧ ከወጣባት ጊዜ ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ ተነስቶ አዳምን ከልጆቹ ጋር እስከመለሰበት ቀን ድረስ ሁልጊዜ እንዳዘነችና ያን ጊዜም ፈጽማ ደስ እንደተሰኘች እነግራችኋለሁ። እንደዚሁም የእመቤታችን የቅድስት ድንግል ማርያም ስጋ የተቀበረባት ምድር ፈጽማ ደስ ተሰኘች። ማኅበረ መላእክት በየነገዳቸው እየመጡ ንጽሕት ማርያምን ያመሰግኗታል። እነሆ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክን የወለደች የእመቤታችን ክብሯን ነገርኳችሁ። የምድር አሕዛብ ሆይ፣ ከክብሯ ብዛት የተነሳ ሰውነቴ ሁሉ አንደበት ቢሆን አካሌ በብርሃን ቢሸፈን ግማሹንስ እንኳ ልናገር አልችልም ብዬም እነግራችኋለሁ። በአንደበቴ ምስጋናን እጀምር ዘንድ ነው እንጂ ለእናንተ ድንቅ የሆነባችሁ የእመቤታችን የቅድስት ድንግል ማርያም ዕረፍትም እንዴት እንደሆነ አስረዳችሁ ዘንድ። ልጆችም ሽማግሌዎችም ስለ ክብሯ መስክሩ። ወደ ሐዋርያት ነገር እንመለስና ስጋዋን ስለቀበሩበት ቦታ እንናገራለን። እነሆ ለእርሷ ለልጇ ለወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቸር ለሚሆን ለአባቱና ማያዊ ለሚሆን ለመንፈስ ቅዱስ ምስጋናንን ልናቀርብ እኛ የተሰበሰብንበት ቦታ ይህ ነው። ስለዚህ ወደ ቅድስት ቤተ ክርስቲያን ገብተን ስርዓተ ቅዳሴን አዘጋጅተን ምዕመናንን እናቆርባቸውና በሰላም ወደ ቤታቸው ይሂዱ። እግዚአብሔርም አድሮባቸው ይኑር። ስለተቀደሰችው ምድር ግን እግዚአብሔር ከፈቀደ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቃል ኪዳን ኃይልም እስከ ሁለተኛው ቀን እናመለክታችኋለን። ዛሬም ለተሰበሰቡት ሁሉ አባቶች ሐዋርያት ጽፈው በኢየሩሳሌም ካኖሩት መዛግብት ያገኘነውን እናስተምራቸዋለን። ማርቆስ የተባለ ዮሐንስና የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ እናት እመቤታችን አስቀድመው የነበሩባት ለዘላለም ክብር ምስጋና ይግባው። ዳግመኛም ቅዱስ ቄርሎስ ከዕለታት አንድ ቀን የቅዱሳን አባቶች መጽሐፍትን ሳነብ እመቤታችን ቅድስት ድንግል ማርያም ልጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ በእውነት ከሙታን ተለይታ እንደተነሳች የሚናገር መጽሐፍት አገኘሁኝ አለ። ይህችም ቃል ሐሰትና ምትሃት አይደለችም። ዳግመኛም ወደ ሐና ጽንስ እንመለስና ሐና ነሐሴ 7 ቀን ጸነሰች። በዚህም ቁጥር የእመቤታችን ማርያም ልደቷ ግንቦት 1 ቀን ይሆናል። መስከረም 10 ቀን ለቤተ እግዚአብሔር ስለት አድርገው የሰጡባት ቀን ነው። መጋቢት 29 ጌታችንና አምላካችን መድኃኒታችንን ኢየሱስ ክርስቶስን የጸነሰችበት ነው። ነሐሴ 29 አባቶች እንደነገሩን ሐዋርያት የእመቤታችን ዜና ዕርገቷን ጽፈው በመጽሐፍት መዛግብት ያኖሩበት ዕለት ነው። ከሐዋርያትም በኋላ የተነሱ ሰዎች ስለ እመቤታችን ስለ ቅድስት ድንግል ማርያም ለልጅ ልጅ ያስተምሩ ዘንድም። ዳግመኛም አብሮኮሮስ የጌታ ወዳጅና ሐዋርያት ከሚሆን ከመምህሩ ከዮሐንስ እንደሰማው ስለ እርሷ መሰከረ። እንዲህም አለ። እመቤታችን ቅድስት ድንግል ማርያም ባረፈች ጊዜ ሐዋርያት ሁላቸው ተሰብስበው ገንዘው የተቀደሰ ስጋዋን ተሸክመው ወስደው በዮሴፍ የመቃብር ቦታ አስቀምጠው ነበር። ያን ጊዜ እኔ አብሮኮሮስ እነርሱን እከተል ነበር። ከእመቤታችንም ክብሯ ብዛት የተነሳ ሐዋርያት በተውባት ቦታ ብዙ ተአምርን አየሁኝ። መላእክት ወደ ገነት አሳርገው በዕፀ ሕይወት ስር አጠገብም አኖሯት። የእረፍቷና የእርገቷ ዜና እንዲህ ነው። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። ከብዙ ወራት በኋላ መምህሬ ዮሐንስ ወደ እኔ በማይነገር ስልጣን መጥቶ ልጄ አብሮኮሮስ ሆይ፣ የእናቱ የቅድስት ድንግል ማርያምን ስጋ ያለበትን ቦታ አይቼ እጅ ነሳ ዘንድ ጌታ ኢየሱስ ክርስቶስ ጠራኝ አለኝ። ክርስቶስም ጎበኘው፣ እጅ ነሳው። የሰውና የእግዚአብሔር እርቅን የሆንህ ስጋ ለአንተ ሰላምታ ይገባል እያለ እጅ ነሳው፣ አመሰገነው። የብዙዎች መርከብ እናቴ ማርያም ሰላምታ ላንቺ ይገባሻል። አሁን ግን እናቴ ማርያም ለአዳም መሬት ነህ፣ ወደ መሬትነት ተመለስ ተብሎ ስለተነገረው ቃል መቃብር አረፈ። አሁንም እናቴ ማርያም ስጋሽ ወደ መቃብር በመውረዱ አትዘኚ። እኔም የሰማይና የምድር ንጉሥ ስሆን ሞትም በእኔ ስልጣን ሳይኖረው እንደ ሰው ሁሉ ሞቼ ወደ መቃብር ወረድኩኝ። ዳግመኛም እኔ በፈቃዴ በአባቴና በመንፈስ ቅዱስም ፍቃድ ወደዚህ ዓለም መጥቼ በስጋ ተወለድኩኝ አላት። አብሮኮሮስ ጌታ ኢየሱስ ክርስቶስ ከዮሐንስ ጋር ወደ ገነት ሄዶ የእናቱን የእመቤታችንን ስጋ እንደጎበኘ ተገልጾለት አየ። ዮሐንስና ጌታ በገነት ካለው ከሚያምረው አበባና ፍሬ መልካም ሽታ ያለውን ተክል ወስደው በእመቤታችን በቅድስት ድንግል ማርያም ስጋ ላይ እንዳስቀመጡ አየ። መላእክት፣ ሊቃነ መላእክት ኪሩቤል፣ ሱራፌል ወደ ገነት እየመጡ እግዚአብሔርንና እናቱ ማርያምን ያመሰግናሉ። ይኸውም በዕፀ ሕይወት ስር አጠገብ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም አባቶችን ነፃ ያወጣቻቸው ይህቺ ናት። እነሆ በአዳም ስተት ፈንታ ስጋዬ ወደ መቃብር እንደወረደ የእርሷም ስጋ ወደ መቃብር ወረደ አለ። በገነትም ያሉ እጽዋት ጫፎቻቸውን አስረዝመው ጌታ የተናገረውን ቃል ሰሙ። በእርሱ ቸር በሚሆን በአባቱና በመንፈስ ቅዱስ ፈቃድም ሐዘንና ድካም ወደሌለበት ወደ መንግሥተ ሰማያት ስጋዋን እስከሚያሳርጋት ድረስ በዕፀ ሕይወት ስር በእጽዋት መካከል አኖራት። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በዕለተ ሰኞ የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እመቤታችን ቅድስት ድንግል ማርያምን በመረጣት በእግዚአብሔር አብ ስም፣ በማኅፀኗ ባደረ በእግዚአብሔር ወልድ ስም፣ ባጸናት በእግዚአብሔር መንፈስ ቅዱስም ስም የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗን መጽሐፍ ማንበብ እንጀምራለን። ከእነርሱ ጋር በባለሟልነት ትኖር ዘንድ ያከበራት ያነገሳት እርሷ በሕሊናዋም በሰውነቷም ድንግል ስትሆን ከዚህ ዓለም ወደ ሰማይ ያሳረጋት በዚህች አውደ ምሕረት የምንሰግድለት የማኅፀኗ ፍሬ የካህናት አለቃ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን ለዘላለሙ ይቅር ይበለን፣ አሜን። በዚህችም በበዓሏ ቀን የሚነበብ የእናታችን የኪዳነ ምሕረት ድርሳን ይህ ነው። የሕይወት እናት ድርሳን፣ የመድኃኒት እናት ድርሳን፣ የአሸናፊ እግዚአብሔር እናት ድርሳን፣ የአካላዊ ቃል እናት ድርሳን ይህ ነው። ይህችውም የሲኦል ማዕበል ሞገድ በተነሳ ጊዜ የማትነዋወጥ የሃይማኖት አምድ ናት።
የማትፈርስ የአድማስ ግድግዳ እርሷ ናት። አማኑኤልን የወለደችው እርሷ ናት። የምስራች ማደሪያ በመስቀል የታጀበች ምስጋናዋ የተወደደላት እርሷ ናት። ቅዱሳን ከሲኦል የሚሻገሩባት መርከብ እርሷ ናት። የፋና መብራት እርሷ ናት። ድንግል በምን ምሳሌ ትመሰላለች? ዓመታት ሳይፈጠሩ ወራት ሳይቆጠሩ በልዑል እግዚአብሔር ሕሊና ነበረች። የተዘጋጀች ምድር እርሷ ናት። ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይም የከለላት ሁለተኛ ሰማይ እርሷ ናት። መጀመሪያና መሰረት ይህች ናት። የአባታችን አዳም የድህነት ተስፋ እርሷ ናት። የአቤል መዓዛ መስዋዕት፣ የአባታችን የኖህ የእምነት ቃል ኪዳን መሸጋገሪያ መርከብ እርሷ ናት። የቅዱሳን ጥበብ የሲራክ መጽሐፍ፣ የኤልያስ የሰርክ መስዋዕት፣ የባሮክ በለስ፣ የሄኖክ ራእይ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ይህች ናት። የኖህ ድህነት ስምንቱን ነፍሳት ከጥፋት ውሃ የሰወረች የሰማይ አምላክ የቃል ኪዳን ምልክት የምትሆን ብሩህ ቀስተ ደመና የተባለች ማርያም ይህች ናት። የሰማያዊ ክርስቶስ ማደሪያ ይህች ናት። አንዲት ስን እንኳን የማትሻር 10ሩ ቃላት የተጻፉባት የሙሴ ጽላት ይህች ናት። የሮቤል ተክል፣ የይሳኮር የልደቱ ምልክት፣ የአሴር የእህል በረከት፣ የአስቴር ጸሎቷን የምታሳርግ ሆሎሆርኒስን ድል ለምትነሳ ለዮዲት ጥበብ የምትሆን ማርያም ይህች ናት። የይሁዳ የመስፍናው ሀብት፣ የዛብሎን የህሊናው ተስፋ፣ የሶስናን ልብ ከሐዘን የምታረጋጋ የኢያቄምና የሐና ልጅ የዮሐንስ የአንደበቱ ክብር ሶሊያና የተባለች እመቤታችን ቅድስት ድንግል ማርያም ይህች ናት። የሴም የርስቱ ምድር ምስራቃዊት የኤዶም ገነት ከነገደ ካም ኃጢአትን የምታስተሰሪ የንፍታሌም ዘንባባ የብንያም የሰርክ ምግብ የእስራኤልን ከመከራ ምድር ያወጣች የለመለመ መናን በመመገብ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ ማርያም ይህች ናት። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክም ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ሕዝቡንም በቸርነቱ ይጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት